አዲስ አበባ ዩኒቨርሲቲ አስተማሪ ያስቸግራችሁ፣ lecturer ያስቸግራችሁ፣ ህይወታችሁ የተበላሸ፣ ወላጆቻችሁ በዛ የተነሳ ያለቀሱ ሴት ተማሪዎች የላችሁ? ሰዎች ዘቅጠናል ስንል ያለ ምክንያት አይደለም። ወርደናል ስንል ያለ ምክንያት አይደለም። Completely ተቀይረናል ስንል ያለ ምክንያት አይደለም። እስከዛሬ ስለ መንፈስ ነበር አለም ነግራችሁ። ይሄኛው ደግሞ ሌላው ዘርፍ ነው። በለስ ይቀናቸውና ምንድን ነው የቤት ልጅ ወይም ደግሞ እስከ ድንግልናዋ የሚያገኙ ወንዶች እንዳሉ ነግሮኛል። ስለዚህ የዚች ልጅ ህይወት ማጨለም ነው የሚሆነው። ሴት ልጅ ማልቀሷ ይቀጥላል። ሊያውም ደግሞ ሰርታ ማለፍ እየቻለች፣ ሰርታ መመረቅ እየቻለች። ተማሪዎቹ በአብዛኛው የሚወጡት አርብ ቀን ነው አለ። አርብ ምሽት ላይ ይወጣሉ። ቅዳሜና እሁድ ውጭ ናቸው። ከዛ እሁድ ማምሻው ላይ ይመለሳሉ። የእሱም እህት ሌላ ቦታ ሌላ ዩኒቨርሲቲ ላይ በሱ አይነት ቢጤዎች ህይወቷን እንደሚበላሽ እንዴት ቆም ብሎ እንደማያስብ አላውቅም። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ቻናል ተከታታዮች የሆናችሁ ውድ ኢትዮጵያውያንና ኤርትራውያን ዛሬም በእግዚአብሔር ፍቃድ ተገናኝተናል። እሱ ፈቅዶ፣ እሱ ሲፈቅድ ነው የምንገናኘው። እሱ ሲፈቅድ ነው ሁሉም የሚሆነው እና በእሱ ፍቃድ ተገናኝተናል። እንግዲህ ለዛሬ እስከ ዛሬ ሳቀርባቸው ከነበሩ ይዘቶች በመጠኑ ወጣ ያለ ርዕሰ ጉዳይ ይዤ የቀረብኩት አንገብጋቢ ስለሆነ ነው ይህንን ርዕሰ ጉዳይ ይዤ የቀረብኩት። ግን ማህበራዊ ስለሆነ ሁላችንንም ስለሚመለከት በተለይ ደግሞ የሴት ልጆች ወላጆችን በደንብ ስለሚመለከት እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትሆኑ የምጋብዘው በታላቅ አክብሮት ነው። እንግዲህ ሰሞኑን ታስታውሳላችሁ የከተማችን ሀብታሞች ጉድ ብዬ ሜኑ ይቀርብላችኋል እንዲህ አይነት ይዘት ያለው አንድ መርሃ ግብር መስራቴ የሚታወስ ነው እና እሱ ፕሮግራም ከተለቀቀ በኋላ እጅግ በርካቶች ደውለውልኛል። የሚያውቁትን የተመለከቱትን ነግረውኛል። በዛም ላይ የተሰማቸውን ሀሳብ አጋርተውኛል እና ለዛሬው መርሃ ግብሬ መነሻ የሆነኝ እሱ ነው ልላችሁ ስለፈለግኩ ነው። እና ያንን ፕሮግራም ከለቀቅኩ በኋላ እንግዲህ ከደረሱኝ አስተያየቶች በሀሳብ መስጫው ሳጥን ውስጥ ማለት ነው ከደረሱኝ አስተያየቶች አንደኛው screen ኑ ላይ የምትመለከቱት ነው። ምንድን ነው የሚለው? እንግዲህ @መልአክ ቢራራ ዳኛው የሚል ሌሎችም ደርሶኛል። ይሄኛውን ለማሳየነት ስለመረጥኩት ነው። እኔ የአዳማ ዩኒቨርሲቲ ተማሪ ነኝ እና ቃል በቃል የሰማሁትን ልንገርህ። እዚህ ያሉ ሴት ተማሪዎች ሁሉም አላልኩም፣ ልብ አድርጉ፣ ሁሉም አላልኩም ብሏል። ሁሉንም አይመለከትም። ጨዋ ሴት ተማሪዎች እንዳሉ ስለሚታወቅ ማለት ነው። ግን እንደሱ አባባል ሁሉንም አላልኩም፣ ግን አብዛኛዎቹ የሆነ ሆቴል ጠሩልኝና እንደ ሜኑ የስም ዝርዝራቸው ይቀርብልሃል ነው ያሉኝ። በጣም ነው የገረመኝም የተናደድኩትም። ከዛችን ቀን ጀምሮ እንደዚህ ብዬ ማልኩ፣ እግዚአብሔር ሆይ ሲሆን ማግባት አልፈልግም፣ እንዳገባ ከፈቀድክልኝ ግን ሴት ልጅ መውለድ አልፈልግም፣ አደራም እንዳትሰጠኝ አልኩ። ሌላው ደግሞ እዚሁ አዳማ ዩኒቨርሲቲ ገዳ በር ፊት ለፊት የሆነ ሆቴል ነበርና ለምን ዘጉት ስላቸው ደላላው ለሆነ ሰው ሴት እንዲያመጣለት ሲጠይቀው በአጋጣሚ ባለማወቅ የሰውየውን ልጅ አመጣለት፣ በዚህ የተነሳ ተዘጋ ነው የሚለው እንግዲህ። እና ይሄ ከተላኩልኝ አስተያየቶች አንዱን ለማሳየነት መርጬ ያቀረብኩት ነው። ይህ ተግባር አሁንም አልቆመም። ይሄ ተግባር አሁንም አልቆመም እና እንዳልኳችሁ ያንን መርሃ ግብር ከሰራው በኋላ እንዴ እንዲህ እንዲህም አይነት እኮ ጉድ አለ፣ ለምን በዚህ ጉዳይ ላይ አትሰራም የሚለው ግፊትና አስተያየት ስለበዛ ነው የዛሬውን መርሃ ግብር የሰራሁት። እና ይህንን መርሃ ግብር ከመስራቴ በፊት ግን የተለያዩ ዩኒቨርሲቲዎች ውስጥ የተማሩትን የቅርብ ወዳጆቼን እየደወልኩ ስለዚህ ነገር ጠይቄያቸዋለሁ። የሚያውቁትን እንዲያካፍሉኝ ነግሬያቸዋለሁ። እና ያንን እንግዲህ ጠቅለል አድርጌ ነው ለእናንተ የማቀርበው። አዳማ፣ ሐዋሳ፣ ሐረር፣ አረማያ፣ ወሎ፣ አዲስ አበባ፣ ድሬዳዋ፣ ደብረ ማርቆስ ብለን በዝርዝር ብዙዎቹን ማንሳት እንችላለን። እነዚህን ሁሉ ዩኒቨርሲቲዎች በጋራ የሚያመሳስላቸው አንድ ነገር ግን አሁን በመነሻዬ ላይ የገለጽኩላችሁ የሴት ተማሪዎች የጀርባ ማንነት ነው። የጀርባ ማንነት ለነገሩ እነሱ ፊት ለፊት ነው ይህን ተግባር እየፈጸሙት ያለው፣ ግን እንደው የጀርባ ታሪክ የጀርባ ማንነት ብለን እንግለጸው በሚል ነው። እንግዲህ ምንድን ነው የሚሆነው? ሁሉም ዩኒቨርሲቲዎች ውስጥ ማለት ይቻላል፣ ሁሉም ዩኒቨርሲቲዎች ውስጥ ስል ግን ለዓላማ የገቡ፣ በጣም ጨዋ የሆኑ፣ የሄዱበትን ዓላማ ጠንቅቀው ከገቡበት ጊዜ ጀምረው ተመርቀው እስከሚወጡ ድረስ ራሳቸውን ጠብቀው የወላጆቻቸውን ክብር አስጠብቀው የሚወጡ ሴት ተማሪዎች እንዳሉም እንዲሰመርበት እፈልጋለሁ። በጅምላ ሁሉንም መውቀጥ ስለማያስፈልግ ማለት ነው። ይሄ ማለት ግን በዩኒቨርሲቲዎች ውስጥ እንዲህ አይነት ነገር አልተስፋፋም እያልንም ደግሞ አይደለም። አስታውሳለሁ ከዓመታት በፊት እንደነ አዲስ ነገር አይነት በጣም በሳል የሆኑ መጽሐፎች፣ ማነው መጽሔቶች፣ ጋዜጦች በሚወጡበት ጊዜ የሚሰሩ ዘገባዎች ነበሩ። በጣም ሰፊ ዘገባዎች ማለት ነው። እና እዛ ላይ በዩኒቨርሲቲዎች ዙሪያ፣ በዩኒቨርሲቲ ሴት ተማሪዎች ዙሪያ የተሰሩ በጣም የሚገርሙ ጽሁፎችን አስታውሳለሁ። እና የዛን ጊዜ አብዛኛው ዩኒቨርሲቲ ምን አይነት mess ውስጥ እንደገባ ከዛ ጽሁፍ መረዳት ችለን ነበር። እና ይሄ ነገር ከመቆም ይልቅ አሁንም እንደቀጠለ ነው። ግን ምንድነው ልዩነቱ? አሁን ችላ ብለነዋል። ያኔ እንደ ልብ የሚነበቡ መጽሔቶች ስለነበሩ እንደዛ አይነት ዘገባዎችን በመጽሔት ላይ እናነብ ነበር። አሁን ግን ያው printing ሚዲያው እንግዲህ ከኢትዮጵያ ከተሰናበተ ማለት እንችላለን ቀናቶች ብቻ ሳይሆኑ ወራቶች እንዲሁም ዓመታት ስለተቆጠሩ እንደዚህ አይነት ዘገባዎችን የማንበብ እድሉን ስላላገኘን ነው እንጂ እጅግ በርካታ ያልተነገሩ ድብቅ ግን ጨለማ ታሪኮች አሉ። እነዛን ጨለማ ታሪኮች እንደነገርኳችሁ በአዲስ ነገር ላይ ደጋግሜ ማንበቤን አስታውሳለሁ። እና ይሄ ነገር አሁንም ቀጥሏል፣ ግን ችላ ብለነዋል፣ ችላ ብለነዋል። ችላ ስላልነው ደግሞ በዛ መስመር ውስጥ መሄድ ለሚፈልጉት ተኩላ ሀብታሞች በደንብ እድል ሰጥቷቸዋል። እንግዲህ ምንድነው የሚሆነው? ሴት ተማሪዎች በአብዛኛው በጠቀስኩላችሁና በሌሎችም ዩኒቨርሲቲዎች የተለመደ ነገር አለ። ምንድነው የሚያደርጉት? እዛው ግቢ ውስጥ የሚማሩ ወንድ ተማሪዎች አሉ። እነዛ ወንድ ተማሪዎች ደላሎች ወይም pimp አቃጣሪ የምትሏቸው ወንዶች የሉም? እንደዛና ለትምህርት ሄዶ፣ እንግዲህ ይሄ የሞራል ዝቅጠትን ነው የሚያሳየው። ለትምህርት ሄዶ ሊያም ደግሞ በዩኒቨርሲቲ ደረጃ እየተማረ ሴትን ማቃጠር፣ pimp መሆን በጣም ያስጠላል። እንግዲህ ሕሊና ላለው ሰው ምን ማለት እንደሆነ እናንተ መገመት አይከብዳችሁም። እና እነዛ የተማሪ ደላሎች ወይም ደግሞ የሴት አቃጣሪዎች ምንድን ነው የሚያደርጉት? ትልልቅ ትልልቅ አልበሞችን አዘጋጅተው እዛ አልበም ውስጥ የቆንጆ ተማሪዎችን ፎቶ፣ እንግዲህ እነዛ ቆንጆ ተማሪዎች በተለያየ style የተነሷቸውን፣ አንዳንዶቹ እንደውም አንድ የዩኒቨርሲቲ ተማሪ፣ በተለይ ደግሞ ሀረማያ የተማረ የዩኒቨርሲቲ ተማሪ እንደነገረኝ አንዳንዶቹ በጡት መያዣና በፓንት ብቻ ለመነሳትም ግድ የላቸውም። እና እንደዚህ አይነት ፎቶዎችን ለተማሪ ደላሎች ሰጥተዋቸው ያንን አልበም ውስጥ አድርገው ለሚመጡ ሀብታሞች፣ አብዛኛዎቹ ሀብታሞች በተለይ ደግሞ እዛ ሀረማያ ውስጥ ያሉት የጫት ነጋዴዎች እና ወርቅ ነጋዴዎች እንደሆኑ ነው ከተማሪው የተነገረኝ። እና እዚህ መዲናችን ውስጥም በተለያየ የንግድ ዘርፍ ላይ የተሰማሩ ሀብታሞች ተመሳሳይ ድርጊት እንደሚፈጽሙ አዲስ አበባ ዩኒቨርሲቲ ውስጥ ከሚማሩ ወዳጆቼ ሰምቻለሁ። መስማትም ብቻ አይደለም፣ እንደነገርኳችሁ ደግሞ ይሄ አሁን ያንን ነገር ለማስታወስ ይህንን መርሃ ግብር ሳዘጋጅ የተለያዩ ሰዎች ጋር ደውያለሁ እና የነገሩኝን እንደገና update ለማድረግ ነው የደወልኩት እንጂ አዲስ ነገርን ቅድም ደጋግሜ ጠቅሼላችኋለሁ ጨምሮ ሌሎች በወቅቱ የወጡ የነበሩ የህትመት ውጤቶች ላይ በስፋት ሲዘገብ የነበረ እውነት ነው። ለምን ተመለስክበት ካላችሁኝ አሁንም ስላልቆመ፣ አሁንም ስላልቆመ፣ ነገር ግን የቆመ የመሰለን የተቀዛቀዘ የመሰለን ምንድን ነው? ያንን ይዞ የሚወጣ ሚዲያ ስለሌለ ነው። ሚዲያው ምን ላይ ትኩረት እያደረገ እንደሆነ ታውቃላችሁ። የጠፋ ባህል ግንባታ ላይ ወይም ደግሞ የወደቀ የሞራል ግንባታ ላይ ሳይሆን ሚዲያው ምን ላይ እየሰራ እንደሆነ ስለምታውቁት ያንን በድጋሚ አልነግራችሁም። እና ያ ስለሆነ ነው እንጂ፣ ችላ ስላልነው ነው እንጂ አሁንም ውስጥ ለውስጥ በደንብ እየተሰራበት ነው፣ እየተስፋፋ ነው። በርካታ ብር መጣያ ያጡ ሀብታሞች የዩኒቨርሲቲ ሴት ተማሪዎችን እንደፈለጉ እንዳሻንጉሊት ሊጫወቱባቸው፣ ይሄ እንግዲህ ምን ያህል ጸያፍ እንደሆነ ግልጽ ነው። ሴት ልጅ በገንዘብ ገዝቶ፣ ሊያውም ደግሞ ትልቅ ራዕይ ያላት፣ ነገ ከዩኒቨርሲቲ ወጥታ ቤተሰቦቿንም ሀገሯንም ታኮራለች ተብላ ከምትጠበቅ ተማሪን በገንዘብ በቁስ አታሎ መግዛት ምን ማለት እንደሆነ መልሱን ለእናንተ ነው የምተውና እንግዲህ ያ ፎቶ በደላላ ተማሪዎች አማካኝነት ለሀብታሞች ይሰጣል። ስለዚህ ያ ሀብታም ያችን ተማሪ ከዛ ውስጥ መርጦ የፈለጋትን ተማሪ ስልኳም አድራሿ ምኗም ስላለ ለአቃጣሪው ለደላላው ተማሪ ይጠቁመዋል። ይደወልላትና ይዟት ይወጣል። በአብዛኛው አለኝ ይሄ የሀረማያ ዩኒቨርሲቲ የነበረ ወዳጄ፣ በአብዛኛው እኔ እንደማስታውሰው አለ በሱ የትምህርት ዘመን ተማሪዎቹ በአብዛኛው የሚወጡት አርብ ቀን ነው አለ። አርብ ምሽት ላይ ይወጣሉ። ቅዳሜና እሁድ ውጪ ናቸው። ከዛ እሁድ ማምሻው ላይ ይመለሳሉ። ይሄ ምንድነው? Weekend ነው። አርብ ዕለት ወጥተው ሰኞ ይመለሳሉ። ቅዳሜና እሁድን እንደፈለጉ ሆነው ማለት ነው። ሲመጡ ግን አስቤዛ ይዘው ይመጣሉ ነው ያለኝ። እንደውም ከዚህ በፊት ካነበብኳቸው ታሪኮች ለየት ያለብኝና እንደ አዲስ የሰማሁት ይሄንን ነው። የምን አስቤዛ ስለው በቃ የፈለጉትን አስቤዛ። ምክንያቱም አርብ ወጥታለች፣ ቅዳሜና እሁድ እንደፈለገው ሲደሰትባት ቆይቷል። ከዛው ላይ ገንዘብ ችግር የለባቸውም። እንዳልኳቸው አብዛኛዎቹ ጫት ነጋዴዎች እና የወርቅ ነጋዴዎች ናቸው። ስለዚህ የጠየቀችውን ብር ነው የሚከፍሉ። ስለዚህ ልጅቷ ስትመጣ አስቤዛ በሁለት እጇ ተሸክማ ነው የምትመጣው። እሱም ብቻ አይደለም፣ በአዲስ ፋሽን አሸብርቃ፣ ነገር ግን ልክምክም ብሏት አመድ መስላ ግን ደግሞ ብዙ ብር ይዛ ነው የምትመጣው። ይሄ የተለመደ ነው። አርብ አርብ ሲወጡ አስታውሳለሁ አለ። አርብ አርብ ሲወጡ ጦጣ የምንሆነው እኛ ወንዶች ነን። ሴቶች በተለይ ደግሞ መልከቀና የሆኑ ሴቶች ይሄ እድል ስላላቸው አርብ ዕለት፣ እድልም አልለውም እኔ፣ ይሄ ጨለማ እድል በሉት፣ ይወጣሉ። ሲወጡ ያው እኛ ቆመን እያፏጨን እየሳቅን በፉጨትና ይዟት ሄደ ብለን እናሽሟጥጣለን አለ። ምንም አይመስላቸውም እና feel አያደርጉም አልኩትኝ። እንደዛ ስትሏቸው የመሸማቀቅ የመሰበር፣ ኧረ እንኳን ሊሰበሩ የልብ ልብ ነው የሚሰማቸው የሚል መልስ ነው ያገኘሁት። እና እንግዲህ በዘመን ሁሌ እያሳበብን መሄዱ ምን አይነት ዘመን ነው ማለቱ ብቻ አያዋጣም። የራሳችን ስብዕና የራሳችን የሞራል ውድቀት ነው ለዚህ ውጤት የዳረገን ብዬ ነው እማምነው። እና በዛ አይነት ሁኔታ ይሄዳሉ። ከዛ በኋላ ሲመጡ ደላሎቹ የራሳቸውን ኮሚሽን ያገኛሉ። ሴቷም ደግሞ ለጊዜው ደረቷን ነፍታ በገዛችው የፋሽን ልብስ ራሷን ሸጣ ማለት ነው ግቢ ውስጥ በሌሎቹ ላይ የበታችነት ስሜት ለማሳደር ከላይ ታች ይላሉ። እንደ ትልቅ ጀብዱ ነው ያለኝ። እንደው በቃ የበታችነት ስሜት፣ ገንዘብ እንደፈለጋቸው ይረጫሉ። ገንዘብ አለ፣ ውድ ጫማ ነው፣ ውድ ልብስ ነው የሚለብሱት። ስለዚህ ያን እድል አላገኙም። እንግዲህ እድሉን የሚያገኙት ወንዶች ናቸው። ከዛ ደግሞ አስቀያሚ ሴቶች ናቸው እና አስቀያሚ ሴቶች ላይ የበላይነት ለማሳየት ጥረት ይደረጋል እና የሌለ ፉክክር ይታያል። ስለዚህ ሁለቱም ጋር የስነ ልቦና ቀውስ ይፈጠራል። አስቀያሚዎቹ ጋር ተበለጥን የሚል ስሜት፣ እንኳንም ተበለጡ። ምክንያቱም በቃ ያኛውን መንገድ እንደማይሄዱ ስለሚያውቁ በአንድ ልብ ትምህርታቸውን ይማራሉ። ብዙ ጊዜ ውጤታማም የሚሆኑትም እነሱ ናቸው። ይሄ ማለት ግን አስቀያሚ ሆነው ደግሞ ትምህርታቸውን ወድቀው የሚሰናበቱ የለም እያልኩ አይደለም። በአብዛኛው ግን ቆንጆ ሴቶች በውበታቸው በመልካቸው ስለሚቀበሩ ነው ሌላ አማራጭ አለን ብለው ስለሚያስቡ ለእንደዛ አይነት ጉዳት ይደረጋሉ ልላችሁ ፈልጌ ነው። እንግዲህ በቀሪ ተማሪ ላይ እንደነገርኳችሁ የበታችነት ስሜት ለማሳደር መከራቸውን ነው የሚያዩት። እዚህ ጋር ግን ምንድን ነው? የእሳት እራት ህይወት ነው። እነዚህ ተማሪዎች አልገባቸውም እንጂ እነዚህ ውብና ቆንጆ ተማሪዎች የእሳት እራት ህይወት ነው ያላቸው። ይሄ ማለት ምንድን ነው? እንግዲህ መጀመሪያ ሙቀት ፍለጋ ይሄዳሉ። ያ ሙቀት የምቾት ሙቀት ነው፣ የትዳርና የቸበርቻቻ ሙቀት ነው፣ የብር ሙቀት ነው፣ የጌጣጌጥ ሙቀት ነው፣ የስጦታ ሙቀት ነው፣ የመመረጥ ሙቀት ነው። በዚህ ሁሉ ሙቀት ውስጥ ሆነው ይሰክሩና ሳያውቁት ምንድን ነው የሚሆኑት? የእሳት እራት ሆነው ነው የሚቀሩት። እሳት እራት አምፖል ላይ ትዞር ትዞርና መጨረሻ ላይ ውስጥ ገብታ ስትቃጠል ነው የምንመለከተው። እና እነዚህ የሴት እህቶቻችንም ህይወት እንደዛ አይነት ነው። ለጊዜው ሙቀቱ ደስ የሚያሰኝ ይመስላችኋል። ነገር ግን የሚያቃጥል ሙቀት፣ ከገቡ የማይወጡበት፣ ቀልጠው የሚቀሩበት ሙቀት መሆኑን የሚገነዘቡት በጣም ከዘገዩ በኋላ ነው። ይሄው ምንድን ነው? አንደኛ ብዙዎቹ ይሄኛውም ጓደኛ የሚናገረኝ፣ በነገራችን ላይ የሀረማያዋን ደጋግሜ የምጠቅሰው ምንድን ነው? አብዛኛውን ነገር ስለነገረኝ ነው። ተመሳሳይ ታሪክ ግን ከሌሎች ዩኒቨርሲቲዎች ሰምቻለሁ። ከሌሎች ዩኒቨርሲቲ ከተማሩ ጓደኞቼ ማለት ነው። ያው ደውዬ ከጠየኳቸው ብዙዎቹ በኤችአይቪ የሞቱ አሉ። ለተለያየ የአባላዘር በሽታ የተጋለጡ አሉ። እንዲሁም ደግሞ common የሆነ ወይም ደግሞ በጣም የተለመደው ምንድነው? ወልዶ መጣል ነው። ወልዶ መጣል በጣም የተለመደ ነው በዩኒቨርሲቲዎች ውስጥ። እንደውም እዛ ዩኒቨርሲቲ ውስጥ አንድ ህፃን ልጅ ተወልዶ ተጥሎ የተገኘ ህፃን ልጅ እዛው ዩኒቨርሲቲው አሳድጎት እዛው ዩኒቨርሲቲ ውስጥ እንደነበረ ይሄ ጓደኛ ያስታውሳል። እና ህይወቱ ብዙም ጥሩ እንዳልነበረ፣ በቃ እዛው እየተላላከ እንደሚያድግ፣ ግን ለትምህርት ሄዳ እዛው የወለደችው ተማሪ ልጅ ነው ይሄ ልጅ ዩኒቨርሲቲ ያሳደገው ማለት ነው። እና እንዲህ አይነት በርካታ አባታቸው የማይታወቅ ህፃናት አድገው፣ እንዴት ብዬ ልንገራችሁ እንግዲህ ሳይፈልጉ ነው እነዚህ ልጆች የመጡት፣ ግን ለችግር መጋለጥ ማለት ነው። እና ይሄ ልጅ እንደውም ምንድን ነው ያለኝ፣ ስምም የወጣለት ከዛ ጋር በተያያዘ ነው ብሎ አንድ ስም ነግሮኝ ነበረ፣ ዘነጋሁት። እና ይሄ ሀረማያ ውስጥ ብቻ አይደለም። ይሄ እንግዲህ almost ከ6 ዓመት ከ7 ዓመት በፊት የሆነ ታሪክ ነው የምነግራችሁ። እንደዚህ አይነት ታሪክ ልሰራ ነው እና ባለፈው የሰራሁትኝ ፕሮግራም ላይ ተመርኩዞ ለምን እንደዚህ አይነት ነገር እናውቃለን። ቅድም የአዳማውን ልጅ አስተያየት ነግሬያችኋለሁ እና እሱን ስነግረው እኔ የማውቀውን ታሪክ ብሎ ነው ይሄ ወዳጅ ያጫወተኝ። ሌሎችም አዲስ አበባ ዩኒቨርሲቲም ሌሎችም ዩኒቨርሲቲ ውስጥ ያሉ ወዳጆቼ የነገሩኝ ማለት ነው። ይህንን የምናገረው ምንድን ነው፣ በአሁኑ ሰዓት ዩኒቨርሲቲ ውስጥ ለምትማሩ ሴት እህቶች በቅንነት ከሰማችሁኝ ማለት ነው፣ ምርጫ እናንተ ነው። በቅንነት ከሰማችሁኝ ግን ይሄ ህይወት የብዙዎችን ህይወት አበላሽቷል። ይሄ ህይወት ብዙዎችን ለጸጸት ህይወት ዳርጓልና ግድ የላችሁም። አሁን እድሉ ያላችሁ ያልተነካካችሁ ሴት ተማሪዎች ይሄ ህይወት የሚያዋጣ ህይወት አይደለም። በጊዜ ውጡ። እዛ ገብተው ወላጆቻቸውን እናኮራለን ብለው ግን ከወለዱ በኋላ ወላጆቻቸው ጋር መሄድ አቅቷቸው ትምህርት አልጨረሱ፣ አልተመረቁ። እንደውም አንዳንዶቹ የሰማሁት ምንድን ነው፣ እዛው 4 ዓመት 5 ዓመት እንግዲህ እንደ ዩኒቨርሲቲው የአመት ማለት ነው። እንግዲህ አንዳንድ ዩኒቨርሲቲዎች እስከ 7 ዓመት የሚያስተምሩ አሉ። እንደ ሕክምና ሳይንስ አይነት አንዳንዶቹ በ4 ዓመት በ5 ዓመት ተማሪዎችን የሚያስመርቁ አሉ። እና 4 ዓመት 5 ዓመት አንዳንዶቹም 7 ዓመት ቆይተው እየተማርን ነው ብለው በየወሩ ከቤተሰብ ገንዘብ እየተላከላቸው፣ ነገር ግን እዛው ልጅ ወልደው ምን ብለው ማንነታቸውን ቀይረው ወደ ቤተሰብ ጋር መቀላቀል አቅቷቸው ፈርተው ማለት ነው፣ የማህበረሰቡንም ምላስ የቤተሰቦቻቸውንም ዓይን ማየት ፈርተው ህይወታቸው ስንክልክል ብለው እዛው የቀሩ፣ የማያውቁት ሀገር ከማይፈልጉት ከማይመጥናቸው ሰው ጋር ትዳር መስርተው የተበላሸ ህይወት ውስጥ የገቡ ሴት እህቶች አሉ። እና ይህ ሁሉ የመጣው ለጊዜያዊ ሙቀት፣ ለጊዜያዊ ስሜት፣ ለጊዜያዊ ገንዘብ፣ ለጊዜያዊ ቁስ ነውና ሴት እህቶች ግድ የላችሁም፣ በወንድምነት ልምከራችሁ እና ይሄ ህይወት የሲኦል ህይወት ነውና ሙቀቱ አያታላችሁ፣ ጊዜያዊ ገንዘቡ አያታላችሁ። እንደውም ጓደኛዬ ምንድን ነው ያለኝ፣ የከተማው ሀብታሞች አለ። ይሄ እንግዲህ የከተማ ሀብታሞች አዲስ አበባም የጠቀስኳቸውም እነ አዳማም እነ ሐዋሳም እነ ሀረር ሀረማያ እነ ድሬዳዋም እነ ወሎም ሁሉም እነ ደብረ ማርቆስም ሌሎች ነገሮች ውስጥ ያለ ነው። የከተማ ሀብታሞች ብቻ አይደሉም። በነገራችን ላይ በጣም ሀብታም ገበሬዎች፣ በጣም ብር ያላቸው ከገጠር አካባቢ የሚመጡ እንደነበረ ይሄ ጓደኛ ያስታውሳል። ስለሚያውቅ የዩኒቨርሲቲ ተማሪዎች እንደ ልብ ይገኛሉ የሚለውን ነገር ስለሰሙ በወሬ በወሬ ገንዘባቸውን ጭነው የሚመጡ የነበሩ ከገጠር የሚመጡ ሀብታሞችም እንደነበረ ያስታውሳል። እና ይሄ ግን ጊዜያዊ ሙቀት ነው። ይሄ ጊዜያዊ እብደት ነው። ትልቁ ችግር ምንድን ነው? እነዚህ ሀብታሞች ልክ ካለኝ ጓደኛ፣ እንደውም የእሱ አባባል ስለተመቸኝ በእሱ አባባል ነው መጥቀስ ወይም ደግሞ መናገር የምፈልገው። ልክ አለ ተኩላ ከእረኛ ላይ በግን እንደሚያስጥለው አለ፣ በግን አስጥሎ መንትፎ እንደሚሮጠው እነዚህም ሀብታሞች እነዚህን ቆንጆ ሴቶች ከፍቅረኞቻቸው ላይ፣ እንግዲህ ብዙዎቹ ወደ ዩኒቨርሲቲም ሲገቡ ፍቅረኞቻቸውን ትተው ተሰናብተው የሚመጡ ናቸው እና ከፍቅረኞቻቸው ላይ በገንዘብ፣ በቁስ፣ በወርቅ ስጦታ ምናምን አታለው መንትፈው የሚሮጡ ናቸው ነው ያለው። አያዛልቋቸውም። እነዛ ሴቶች ውበታቸው አብሮ እድሜ ልክ የሚቆይ ነው የሚመስላቸው። ስለዚህ ብዙዎች ከፍቅረኞቻቸው የተለያዩ፣ ከጓደኞቻቸው የተለያዩ፣ አንዳንዶችም engagement ላይ የነበሩ፣ በቃ ቃል ኪዳን ተገባብተው የመጡ፣ ነገር ግን በአታላይ ሀብታሞች ተታለው ቃል ኪዳን ከገቡለት ጓደኛቸው የተለያዩ በርካታ ሴቶች እንዳሉ ይህ ጓደኛዬ ያስታውሳል። ትልቁ ችግርና ደግሞ እነዚህ ቆንጆ ሴቶች ላይ የልብ ስብራት የሚያደርሰው ምንድን ነው? ይሄ እንግዲህ ለሌሎቻችሁ ላልተነካካችሁ ትምህርት እንዲሆናችሁ፣ ግንዛቤ እንዲሆናችሁ ነው። Plus ወላጆችም ደግሞ ይህንን እውነት አውቃችሁ ልጆቻችሁን ከትምህርት ቤት ወደ ዩኒቨርሲቲ በተለይ ደግሞ ከአዲስ አበባ ራቅ ያለ ወይ ደግሞ ከመኖሪያ ስፍራቸው ራቅ ወዳለ መማሪያ ቦታ ስትልኳቸው በደንብ እንድታስጠኗቸው frankly ግልጽ በግልጽ እንድትነጋገሩ ስለምፈልግ ነው። ምክንያቱም መክራችሁ ውጤቱን ከዛ በኋላ የሚመጣውን ጉዳት መክራችሁ አሳምናችሁ ከላካችኋቸው ልጆቻችሁን የማዳን እድላቸው የሰፋ ነው። አለበለዛ ግን እንደምንመለከተው እንደ በርካታ ሴት እህቶቻችን አንዳንዶቹ ደግሞ ተስፋ የተጣለባቸው የት ይደርሳሉ የተባሉ ልጆች ስንክልክል ብለው እንደቀሩት ልጆቻችሁ መቅረት የለባቸውም እና በደንብ በደንብ ልትመክሯቸው፣ ልትነጋገሩ፣ ልትወያዩ ይገባል ብዬ አምናለሁ። እና ወንዶቹ እንግዲህ እነዚህ ሀብታም ወንዶች በእነዚህ ሴቶች ደጋግመው ከተጠቀሙባቸው በኋላ ይንቋቸዋል፣ ይጸየፏቸዋል፣ ይተዋቸዋል፣ ስም ያወጡላቸዋል። ይህም ብቻ አይደለም። ትናንትና ንግስቴ ነሽ ብሎ እግሯ ላይ ወድቆ በስንት ልመና እንግዲህ ገንዘቡን ከፍሏትም ቢሆን የግሉ ያደረጋት ሀብታም ወንድ ስትሰለቸው መጸየፍ ይጀምራል። ከዛ በኋላ ይተዋታል። ስም ያወጡላቸውና ጭራሽ መጠቋቋሚያ ነው የሚያደርጓቸው። ካምፓስ ውስጥ ማለት ነው። ያወሩባቸዋል፣ ያስወሩባቸዋል። አብሯት በነበረበት ሰዓት ላይ በቃ እሱ ላይ የተመለከተው negative ነገር ሁሉ እያወጣ ወሬ ነው። ስለዚህ እቺ ልጅ የሚደርስባትን የስነ ልቦና ቀውስ መገመት አይከብድም። እና ከዛ በኋላ እሷ እኮ እንዲህ ነች፣ ብዙ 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 እዚህ ጋር መግለጽ ስለማያስፈልግ ነው እንዲህ በዝርዝር የማልገባው እንጂ ብዙ ነገር ያወሩባቸዋል፣ ያስወሩባቸዋል። እና ከዛ በኋላ ያችን ሴት ዞር ብሎ ማየት የሚፈልግ ወንድ አይኖርም። ይሄ ምን ያመጣል? እነዚህ ልጆች እነዚህ ሴቶች ትናንትና በራሳቸው እንዳልተኮፈሱ ራሳቸውን መጥላት ይጀምራሉ። እና ሀብታሞቹ ወደ ተረኛዋ ሲሄዱ እቺ እንግዲህ መልኳ ረግፏል፣ ተጠቅሞባታል፣ እንደ ሸንኮራ መጥቶ ጥሏታል፣ ስም አውጥቶላታል፣ አውርቶባታል፣ አስወርቶባታል። ሞራሏን እንክትክት አድርገው ከሰበረ በኋላ ደግሞ ወደ አፍላዋ እንደገና ደግሞ ውበቷ ወደሚያጓጓው ተረኛ ነው የሚሄደው። ይሄ የተለመደ ነው ነው ያለኝ። ስለዚህ ቅድም እኮ ብያቸዋለሁ፣ ቃል በቃል ነገር ምንድን ነው? ልክ ተኩላ ፍየልና በግን ከእረኛው ላይ መንትፎ እንደሚሄድ ሁሉ እነዚህም ሰዎች ደግሞ ከፍቅረኞቻቸውና በቃል ኪዳን ተለይቷቸው ከመጡ የነገ ባሎቻቸው ላይ መንትፈው ያስጥሏቸዋል። ከዛ በኋላ ግን ከነዚህም ከነዚህም ሳይሆኑ ይቀራሉ። ይሄ ብዙ ሴት ተማሪዎች ትምህርት ይሆናል ብዬ ነው የማስበው። በዚህ አይነት ሁኔታ ያገኘሽ ወንድ አያዋጣሽም። ይሄ ግልጽ ነው። ይሄ ግልጽ ነው። ዛሬ በገንዘብ የገዛሽ ወንድ ነገ አብሮኝ ይኖራል ብለሽ፣ ምክንያቱም ያንቺ ውበት መወየብ ሲጀምር ወደ ተረኛዋ ነው የሚሄደው። ይሄ የተለመደ እውነተኛ ነው። እንግዲህ ከዚህ ጋር በተያያዘ ሌላው ምንድን ነው? ተመራጮቹን በተመለከተም የሰማሁት ነገር በጣም ገርሞኛል። እንግዲህ ምን አይነት ተማሪዎች ናቸው የበለጠ በሀብታሞች አይን ውስጥ የሚገቡት ብዬ እንግዲህ የዚህ የአለማያ የተማረውንም ወዳጄንም እንዲሁም ደግሞ ሌሎች አዲስ አበባ ዩኒቨርሲቲ ሌሎችም ጋር የተማሩትን ወዳጆቼን ጠይቄ ነበረ። የመጀመሪያ ቅድሚያ የሚሰጠው ለ fresh ኦቹ ነው። ምንድን ነው በሀብታሞቹም ዘንድ በደላሎቹም ዘንድ fresh የሆኑ ተማሪዎች ገና ወደ ዩኒቨርሲቲ ከ high school ወደ ዩኒቨርሲቲ መምጣታቸው ስለሆነ አልተነካኩም፣ ከብዙ ወንዶች ጋር አልወጡም ተብሎ ስለሚታመን ስለሚታሰብ እና አንዳንዴም አንዳንዶቹ እድለኛ ልለው ምን ቃል እንደምሰጠው ግራ ስለገባኝ ነው። በለስ ይቀናቸውና ምንድን ነው የቤት ልጅ ወይም ደግሞ እስከ ድንግልናዋ የሚያገኙ ወንዶች እንዳሉ ነግሮኛል። ስለዚህ የዚች ልጅ ህይወት ማጨለም ነው የሚሆነው እና ድንግልናዋን በገንዘብ ትሸጣለች ማለት ነው ለሀብታም። ከዛ በኋላ ነው እንግዲህ ወደ ሁለተኛ ዓመት ሶስተኛ ዓመት ምናምን እየተባለ እንደየዓመቱ እንደ ዩኒቨርሲቲው የሚያስመርቅበት ዓመት የሚለያየው እና ዓመቱ እየጨመረ በሄደ ቁጥር ያሉ ሴት ተማሪዎች ተፈላጊነታቸው ቁጥር ይቀንሳል። በጣም የሚገርም ነው። ምክንያቱም በቃ እነሱ ልምድ አላቸው። ከ fresh ነት ጀምሮ ከብዙዎች ጋር ተነካክተዋል። በቃ almost phase out አድርገዋል ነው። ስለዚህ priority የሚሰጠው ትልቅም ገንዘብ እንክብካቤም ያለው fresh ኦች ላይ ነው። ይሄ በጣም የሚገርም ገጠመኝ ነው። እንግዲህ ሌላው ከሰማሁት ከዚህ ጋር በተያያዘ እንግዲህ ከጠቀስኳቸው ወይም ደግሞ reference ከሆኑ ወይም ደግሞ ደውዬ ከጠየኳቸው ልጆች የሰማሁት ምንድን ነው? ከቆንጆ ሴት ጋር ከታየህ ትወጋለህ የሚል ነገርም ሰምቻለሁ። ምን ማለት ነው ያልኳቸው። እንግዲህ እነዚህ ልጆች ሲገቡ በጣም ውብ ተማሪዎች ከተለያየ ቦታ ነው ላይ ወደ ካምፓስ ስትገቡ ከተለያየ ቦታ ነው የምትመጡት። ከአዲስ አበባ ከክፍለ ሀገር ምናምን አንድ ቦታ ላይ የምትገናኙበት ቦታ ነው የካምፓስ ህይወት። ስለዚህ በተለይ የገጠር ልጆች ከክፍለ ሀገር የሚመጡ ልጆች ከተማውን አያውቁትም፣ መለማመድ ይፈልጋሉ፣ አዲስ ነገር ማየት፣ አዲስ ነገር መሞከር ይፈልጋሉ። የተጋለጡ ናቸው እና ደላሎቹ በደንብ ያድናሉ። ለዚህ የተዘጋጁ ስለሆኑ የተማሪ ደላሎች እንደነገርኳቸው የትርፍ ጊዜ አቃጣሪዎች ማለት ነው። ከትምህርታቸው የተረፋቸውን ጊዜ በማቃጠር ገንዘብ የሚያገኙ ማለት ነው። ይህንን በድፍረት ነው አስምሬ የምናገረው። እና በሴት ልጅ ህይወት ላይ የሚነግድን አቃጣሪ ከማለት ውጭ ምን እንበለው? ቤቱ እህቱን አስቀምጦ ነው የመጣው። የእሱም እህት ሌላ ቦታ ሌላ ዩኒቨርሲቲ ላይ በሱ አይነት ቢጤዎች ህይወቷን እንደሚበላሽ እንዴት ቆም ብሎ እንደማያስብ አላውቅም። እና ማደን ይጀምራሉ። ስለዚህ ግቢ ውስጥ እንግዲህ ያው ቆንጆች አይጠፉም፣ ይገኛሉ። ከነዛ ቆንጆች ጋር classmate ቷም ሆነ ሳት ብሎ ከታየህ የመጀመሪያው ምንድነው? Warning ይሰጥሃል፣ ማስጠንቀቂያ ይሰጥሃል። የማታውቀው ሰው ይደውልልሃል። ስልክ ከየትም ተፈልጎ ይገኛል። ይሄ ቀላል ነው። በዚህ የቴክኖሎጂ ዘመን ስልክን ማግኘት ቀላል ነው። ከዛ ከእሷ ጋር ከከሊት ጋር አብረህ መታየትህን አቁም። ለምን ብለህ የመጠየቅ መብት የለህም። እንዴ ምን አገባህ ካልክ ከዛ ላይ የሚመጣው ደግሞ ጫን ያለ ነው። ማስጠንቀቂያ ተሰጥቶ በተለይ ደግሞ ከተማ ውስጥ የሚታወቅ ሀብታም ፈልጓት ወዷት በገንዘብ ይዟት ሊሄድ ከተማሪ ደላላው ጋር ተስማምቶ አንተ እንቅፋት የምትሆንበት ከሆነ ህይወትን እስከ ማጣት ትደርሳለህ። በጩቤ እስከ መወጋት ትደርሳለህ። ሰዎች ዘቅጠናል ስንል ያለ ምክንያት አይደለም። ወርደናል ስንል ያለ ምክንያት አይደለም። Completely ተቀይረናል ስንል ያለ ምክንያት አይደለም። እስከዛሬ ስለ መንፈስ ነበር አለ የምነግራችሁ። ይሄኛው ደግሞ ሌላው ዘርፍ ነው። ምክንያቱም ትውልድ ላይ መስራት ስላለብኝ፣ ትውልድ ላይ መስራት ስላለብን እዛኛውም ጋር የሰው ህይወት ለማዳን ነው። በዚህኛውም ዘርፍ ላይ ስንመጣ የሰው ህይወት ለማዳን ነው። ሴት ልጆችን ለማዳን ነው። የማህበረሰቡን ዝቅጠት፣ የማህበረሰቡን ነውር በደንብ መንገር አለብን፣ መነጋገር አለብን አይደለ? ሴት ልጆቻችንን ማዳን የምንፈልግ ከሆነ ማለት ነው። ሴት እህቶቻችንን፣ ልጅ የሌለው ቢያንስ ሴት እህት ትኖረዋለች። የጋራ አጀንዳ ነው፣ የጋራ ርዕስ ነው፣ የጋራ አንገብጋቢ ጉዳይ ነው። ነግሬያችኋለሁ። ጭር ያለው እንደ በፊቱ በዚህ አይነት ጉዳይ ላይ ምንም ወሬ የማይሰማው ችላ ስላል ነው። ሚዲያዎች በዚህ ነገር ላይ መዘገብ ስላቆሙ። ነገር ግን አሁንም በደንብ አለ። የአዳማው ልጅ እንዳለው እንግዲህ አሁንም የአዳማ ዩኒቨርሲቲ ተማሪ ነኝ ነው ያለው። ግን የሚገጠመውን ነገር ነው የነገረን። ልክ እንደሱ ሁሉ አሁን አሁን በዚህኛው moment ም ብዙዎቹ ዩኒቨርሲቲዎች ውስጥ እንደዚህ ነገር እየተካሄደ ነው። ስለዚህ ያለው ማህበራዊ ቀውስ ላይ ደግሞ ይህንን ስንጨምር ሊከሰት የሚችለውን ነገር ማሰብ ያን ያህል የሚከብድ አይደለም። እና እንግዲህ ደላሎቹ ምንድን ነው የሚያደርጉት? ሆን ብለውም ያድናሉ። ሆን ብለው በቃ ቢዝነሳቸው ነው፣ ያድናሉ። የለመዱት ስራ ነው። ስለዚህ በውድም በግድም ያችን ሴት አሳልፈው ለሀብታሞች ያግባቧታል። እሺ የምትል ከሆነ፣ በውዴታ የምትሄድ ከሆነ በቃ ያለምንም ትግል ማለት ነው። እምቢ የምትል ከሆነ ግን ከዛቻ ጀምሮ ብዙ ብዙ ፈተና፣ ብዙ ፈተና ማለት ነው። እና እንደው ምንድነው ጓደኛዬ ያለኝ፣ ያንን ተግባር ስትመለከተው አለኝ፣ ምነው ሴት ልጅ ባልሆንኩ፣ ሴት ልጅ ባልወለድኩ የምትልበትን ነገር ሁሉ ትመኛለህ ነው ያለው። ምነው የሴት ልጅ ባልኖረችኝ። እንግዲህ የአዳማው ልጅ ሰምታችኋል። ማግባት አልፈልግም ነው። በሱ እንኳን ሀሳብ አልስማማም። ሁሉም ይሄ ይሆናል ማለት አይደለም። ያው ከእግዚአብሔር ጋር እየጸለይክ መልካም ነገር እንዲገጥምህ መመኘት ነው እንጂ of course ተጽዕኖ ቀላል አይደለም። ይህንን ነገር ስንመለከት በቃ ይሄ ነገር አላደርገውም ብለን ነው እንትን የምንለው። ብዙም የሚያስጠሉ ነገሮች ስላሉ ማለት ነው። ግን በዛ ፍራቻ እድሜ ልክ እንግዲህ ብቻ መኖር አይቻልም እና ግድ የለም ከዛ እንትን ውጣ። እና ምንድነው ትልቁ ነገር ግን እግዚአብሔርን ተገን አድርገህ እግዚአብሔርን እየለመንክ ጥሩ ትዳር እንዲሰጥህ፣ ጥሩ ልጅ እንዲሰጥህ መለመንና በስነ ስርዓት ለማሳደግ ጥረት ማድረግ ነው ከእግዚአብሔር ጋር። ልጅን የሚያሳድገው ወላጅ ሳይሆን እግዚአብሔር ነው። እኔ እንደዛ ብዬ ነው የማምነው። እኛ የምንችለውን ያህል እንሞክራለን። እግዚአብሔር ግን ካልተጨመረበት የእኛ ልፋት ብቻውን ዋጋ አይኖረውም። እግዚአብሔር ይጨመርበት። እግዚአብሔር በጣም ብዙ serious የሆኑ ወላጆች ራሳቸው ብቻ ልጆቻቸውን እንደሚያሳድጉ ይገምቱና መሀል ላይ መከራ ሲያጋጥማቸው ታያላችሁ። ምክንያቱም እግዚአብሔር ሕይወታቸው ውስጥ አላስገቡማ ብያቸዋለሁ። ልጆችን የሚያሳድግ እግዚአብሔር ነው። በስነ ስርዓት የሚጠብቅ እግዚአብሔር ነው። እኛ የወላጅነታችንን ጥረት እናደርጋለን እንጂ እሱ ካልተጨመረበት ዋጋ የለውም ልላችሁ ፈልጌ ነው። እና ሌላው እንግዲህ ስለ ዩኒቨርሲቲ አንዳንድ ነገሮችን ስሰበስብ ከአነሳሁት ርዕሰ ጉዳይ ጋር አብሮ ስለሚሄድ ይሄንን ቢቢሲ አማርኛ 2019 ላይ ይዞት የወጣውን ጽሁፍ ላነብላችሁ እፈልጋለሁ። ምንድን ነው የሚለው? ሴት ተማሪዎችን በአጠቃላይ ተመርመሩ ማለት መፈረጅ ነው፣ የህግ ባለሙያ ወይዘሮ ሰብለ አሰፋ ይልና ምንድን ነው የሚለው? ትላንት በድሬዳዋ ዩኒቨርሲቲ እንግዲህ ህዳር 9 2019 ዓ.ም የወጣ ጽሁፍ ነው። ትላንት በድሬዳዋ ዩኒቨርሲቲ ሴት ተማሪዎች በመንግስት ሆስፒታል የእርግዝና ምርመራ አድርገው በ48 ሰዓት ውስጥ ለፕሮክተራቸው ወይም ለተቆጣጣሪዎች እንዲያስገቡ የሚያሳስብ ማስታወቂያ መውጣቱ በርካቶችን አነጋግሯል እና ዝርዝር ጉዳዮችን እኔ ዋነኛው አጀንዳ ይሄ አይደለም። እዚህ ውስጥ ልነግራችሁ የፈለግኩት በዚህ ጽሁፍ ምንድን ነው፣ ማስታወቂያ ለማውጣት የተገደደበትን ምክንያት ዩኒቨርሲቲው ማስታወቂያ መነገሩ ትክክል አይደለም ምናምን ውዝግቦች አሉ። እዛ ውስጥ ስህተት ነው ይቅርታ እንጠይቃለን ምናምን የሚል ነገር አለ። ግን ትልቁ ነገር ምንድን ነው? ተማሪዎች ወልደው ዩኒቨርሲቲ ውስጥ መጣል በመጀመራቸው እንደዚህ አይነት ነገርን መስራት እንዳስፈለገ ነው የተነገረው። እና ዩኒቨርሲቲ ማስታወቂያ የወጣው በስህተት ነው ሲል ማስታወቂያ ቢያወጣም ማስታወቂያው ለምንና እንዴት ወጣ? ተማሪዎች እንዲመረመሩ ማስገደድ ሕጋዊ አግባብ አለው? በዩኒቨርሲቲው ተማሪዎች በተደጋጋሚ ስለመውለዳቸው፣ ልብ አድርጉ፣ በዩኒቨርሲቲው ተማሪዎች በተደጋጋሚ ስለመውለዳቸውና ሕፃናት ተጥለው ስለመገኘታቸው የሚናፈሰው እውነት ነው። እንግዲህ ይህንን ዘገባ የሰራው ሰው ይህንን ወሬ ሰምቶ ነው ይህንን ዘገባ የሰራው እና ዩኒቨርሲቲውን ጠይቋል። ማስታወቂያ የወጣው በተማሪዎች ህብረት እንደሆነ የሚገልጸው የድሬዳዋ ዩኒቨርሲቲ የተማሪዎች ህብረት ፕሬዚዳንት ዳንኤል ጌታቸው ጠዋት ላይ ህዳር 28 ቀን 2012 ዓ.ም ውይይት ሳይኖር በተማሪዎች ህብረትና በዩኒቨርሲቲ መካከል በስሜታዊነት የተደረገ ነው፣ ስህተት መሆኑን አምነን ይቅርታ ጠይቀናል ሲል ተናግረዋል ይልና በዕለቱ ጠዋት ልጅ ወልዳ መንገድ ዳር ጥላ የሄደች ተማሪ እንደነበረች የሚናገረው ዳንኤል ክስተቱ ስሜታዊ እንዳደረጋቸው ገልጾ ይህን ተከትሎ ማስታወቂያ የወጣው ነገሩ ስላሳሰበን ነው ይላል። አሳሳቢ ስለሆነ ነው። ይህንን የምንደፋፍነው ልላችሁ ፈልጌ ነው። ዩኒቨርሲቲ ውስጥ እየወለዱ መጣል የተለመደ ነገር ሆኗል እና እዛው ዘገባ ላይ በዩኒቨርሲቲ ተማሪዎች በተደጋጋሚ ይወልዳሉ፣ ህፃናት ተጥለው ስለመገኘታቸው የሚናፈሰው ወሬስ እውነት ነው የሚል ጥያቄ ተነስቷል። ለዛ የተሰጠ ምላሽ አለ እና በዚህ ጽሁፍ ልነግራችሁ የፈለግኩት ምንድነው፣ ዩኒቨርሲቲ ውስጥ እንደዚህ ነገር የተለመደ ነው። ሴት ተማሪዎች ለትምህርት ሄደው እንግዲህ ሳይፈቅዱና ሳይወዱ ያለ እነሱ ፍቃድ ወደዚህ ምድር የሚቀላቀሉ መጨረሻቸው ግን የማያምሩ በርካታ ህፃናቶችንም ተመልክተናል፣ እየተመለከትን ነው። እና እንዲህ አይነት ነገር መቅረት ስላለበት ነው ይህንን መርሃ ግብር ማዘጋጀት ያስፈልገው ማለት ነው። እና ሌላው ምንድን ነው፣ እግረ መንገድ የተነገረኝ ነገር ይህንን እንኳን አውቀዋለሁ፣ ያው ተማሪ በነበርበት ሰዓት የምናስታውሰው ነው። ይሄ ብዙዎቹ ጋር አለ። Space class የሚባሉ አሉ። ብዙዎቻችሁ የካምፓስ ተማሪዎች ታውቋቸዋላችሁ፣ ዩኒቨርሲቲ የኮሌጅ ተማሪዎች ታውቋቸዋላችሁ። እና ምንድነው ያ space class? ባዶ ክፍሎች አሉ፣ ባዶ ክፍሎች። ስለዚህ library ማጥናት የማይፈልግ ተማሪ፣ ጭርታ የሚያዘወትር፣ በጽሞና እሰራለሁ ብሎ የሚያስብ ተማሪ እነዚህን ክፍሎች ያዘወትራቸዋል። Space class ኦች ባዶ ክፍሎቹን ማለት ነው። እና እዛም ቦታ ላይ ለጥናት በሚል ሰበብ ወንድና ሴት ሆነው አብረው ለጥናት በሚሄድ ሰበብ እዛ ውስጥ የሚሰሩ ስራዎችም ከዚሁ እንዳራቁ ተነግሮኛል። እና እዛ ላይ ግን ምንድነው በገንዘብ ራስን አሳልፎ መስጠት ባይሆንም ግን እንደዚህ አይነት ነገሮች ደግሞ እነዚህ space class ኦች በደንብ እንደሚያስተናግዱ የሰማሁት ነገር አለ። ሌላው ተማሪዎች ሆነው የቅንጦት ህይወት የሚኖሩ አሉ። እንግዲህ ይሄ non dormitory እና non cafe የሚባሉ፣ ካፌ አይጠቀሙም። የካምፓሱን ደግሞ dormitory አይጠቀሙም። ምክንያቱም ውጪ ገንዘብ አላቸው፣ ውጪ ይከራዩና ከካምፓስ ህይወት እዛ ከካምፓሱ ውጪ ቤት ተከራይተው እዛ ነው የሚኖሩት። ካፌ የማይጠቀሙ ውጪ ነው የሚመገቡት። ለዛ የሚሆን ገንዘብ ግን እነዚህ ሀብታሞች ይሰጧቸዋል። ስለዚህ ራሳቸውን ሸጠው በሚያገኙት ብዙ ገንዘብ non dormitory እንዲሁም ደግሞ non cafe የሆኑ በርካታ ሴት ተማሪዎች እንዳሉ መረዳት ችያለሁ። ሌላው እዚህ ላይ እንነጋገርበት የምፈልገው ነገር ምንድን ነው? ትልቁ ፈተና ሌላው የዩኒቨርሲቲ የሴቶች ፈተና እዛ ጋር ውስልትናውን አይተነዋል። በፈቃደኝነት የሚደረገውን ውስልትና ማለት ነው። አንዳንድ ጊዜ ግን ውስልትናውን ሳይፈልጉ ደግሞ እዚህ ፈተና ውስጥ የሚገቡ ባለዓላማ ውድ እህቶቻችን አሉ። የካምፓስ ህይወት ፈተና ነው። መልካም ጎንም አለው፣ ግን በተለይ ደግሞ ለሴት ልጆች ፈተናም ሆኖ ብዙ ጊዜ ተመልክተናል። እና ምንድነው ሱሰኛ መምህራን አሉ፣ የሴት ቀበኞች። በተለይ በጣም ቆንጆ ተማሪን የሚያስተምር ከሆነ F ሰጥሻለሁ በሚል ሰበብ ማለት ነው። ይህንን እንግዲህ ሁላችሁም በያላችሁበት መነጋገር ትችላላችሁ። በተለይ ዩኒቨርሲቲ ተማሪዎች የነበራችሁ፣ አሁንም የዩኒቨርሲቲ ተማሪዎች የሆናችሁ ብዙ የምታውቋቸው ታሪኮች እንዳሉ ስለማምን ስለምገምት ማለት ነው። እና እነዚህ መምህራን ምንድን ነው የጋራ ባህሪ ያላቸው? ቆንጆ ሴቶችን ቢሮቸው ይቀጥራሉ፣ ቢሮቸው ያመላልሳሉ። ፈቃደኛ ካልሆነች፣ አብራው ካልወጣች፣ አብራው ካልተኛች F ሰጥሻለሁ ነው የሚላት። ሊያውም በነገራችን ላይ ይሄ medium እና ሰነፍ ተማሪዎች ላይ ብቻ አይደለም፣ ጎበዝ ተማሪዎችም ላይ ያጋጥማል።
ጎበዝ ተማሪዎችም ላይ ትምህርቱን እያወቁት በሆነ ምክንያት F የሚሰጣቸው ተማሪዎች አሉ፣ ውጤታቸውን ለማበላሸት ማለት ነው። ስለዚህ ይቺ ልጅ የተለየ አማራጭ ካላት አፈር ድሜ ልትግጥ ትችላለህ ብላ ዩኒቨርሲቲውን ለቃ ልትሄድ ትችላለች፣ ወይ withdraw ሞልታ አመቷን አራዝማ ልትሄድ ትችላለች። አለበለዚያ አማራጭ ከሌላት ግን ሳትወድ በግዷ ከማትፈልገው መምህሯ ጋር እየተጸየፈች ልትተኛ ትችላለች። በዛ ህይወት ውስጥ ያለፉ በርካታ ሴቶች አሉ። ያንን ህይወት ፈቃደኛ የሆናችሁ ሴቶች ብታጫውቱን ደስ ይለኛል። ሌላው ትምህርት ስለሚሆን ማለት ነው። እና እኔ አስታውሳለሁ JCC ን ብዙዎቻችሁ ታውቁታላችሁ። በእኔ ጊዜ የነበራችሁ Junior College of Commerce ነበር የሚባለው በእኛ ጊዜ። አሁን I think in advance በዩኒቨርሲቲ ደረጃ ገብቷል። ያኔ በእኛ ጊዜ ዲፕሎም እና advance diploma ነበረ እና አንዲት ልጅ ነበረች አስታውሳታለሁ። ከሌላ ክፍል መጥታ ከኛ ጋር ያንን course add አድርጋ የምትማር ልጅ ነበረች። በጣም ቆንጆ ልጅ፣ ቁመናዋ የሚያምር ምናምን፣ በጣም ተግባቢ፣ ከሰው ጋር የምትግባባ፣ ግን ሌላው ትምህርቷ ላይ በጣም ጎበዝ ሆና በአንድ የትምህርት ዘርፉን አልናገርም፣ ምክንያቱም አስፈላጊ ስላልሆነ፣ ልጅቷም እንግዲህ ያ ምናልባት ጥቁር ጠባሷ ስለሚሆን ልታስታውሰው ላትፈልግ ትችላለች። So ደጋግማ ደጋግማ ሌላውን ትምህርት ካጸዳች በኋላ ለዛ ኮርስ ብላ 3 ነው 4 ዓመት እንደቆየች አስታውሳለሁ። በአማርኛ ስንት መከራ በቃ አስተማሪው አስቸግሯት ማለት ነው። እንደሱ አይነት በርካታ ሴት ተማሪዎችን እናስታውሳለን በዛ ህይወት ውስጥ ያለፍን ሰዎች። እና ጎበዝም ሆነው ልላችሁ ፈልጌ ነው። ጎበዝም ሆነው እች ልጅ እንግዲህ በሌላው subject በጣም እዚህም subject ላይ ሰነፍ ሆና አይደለም፣ ሰነፍ ሆና አይደለም። መጨረሻ ላይ ምን ያለችው? በቃ እኔ እሺ ሌላው ይቅር ማለፊያውን C ስጠኝ። እንግዲህ ለምናችሁ ነው ውጤት የሚሰጣችሁ፣ ሰርታችሁ አይደለም፣ ሰርታችሁ አይደለም። ሰርታችሁም ጠማማ ምች የሆነ መምህር ወይም ደግሞ lecturer ካጋጠማችሁ እንደዛ ትሆናላችሁ። እና እንደውም እኔ አንድ ነገር ልንገራችሁ፣ ራሱ አሁን የዩኒቨርሲቲ ገበናዎች በደንብ ያለመተፋፈር፣ ያለመደባበቅ፣ ያለ ፍርሃት በድፍረት ቢወጡ የበርካታ ሴት እህቶቻችንን እንባ እንመለከት ነበረ። የበርካታ ሴት እህቶቻችንን አዲስ አበባ ዩኒቨርሲቲ አስተማሪ ያስቸግራችሁ፣ lecturer ያስቸግራችሁ፣ ህይወታችሁ የተበላሸ፣ ወላጆቻችሁ በዛ የተነሳ ያለቀሱ ሴት ተማሪዎች የላችሁም? ሌላም ዩኒቨርሲቲ ሐዋሳ፣ ድሬዳዋ፣ ሐረማያ፣ ደብረ ማርቆስ፣ ወሎ፣ ሌሎችም ዩኒቨርሲቲዎች ያልጠቀስኳቸው ዩኒቨርሲቲዎች ውስጥ ደም እንባ ያለቀሳችሁ ሴቶች ያላችሁ በወንድ አስተማሪዎች በማናለብኝነት ሰብአዊ ክብራችሁ የተገፈፈ ተማሪዎች የላችሁ? እና ዝምታው ምንድን ነው? እንዲህ አይነት ነገሮችን ለማጋለጥ ያልተነሳሳንበት ምክንያት ምንድን ነው? እኛ ያንን መንገድ አልፈነው ሊሆን ይችላል። ነገ ለሚመጡት ሴት ልጆቻችን፣ ነገ ለሚመጡት ወደ ዩኒቨርሲቲ ለሚቀላቀሉ ሴት እህቶቻችንስ የትኛው ማህበረሰብ ነው የሚያስጥላቸው? ስለዚህ የሴት ልጅ ፈተና ብዙ ነው እያለን ማለፉ ብቻውን በቂ አይደለም። በድፍረት ልናጋለጥ ይገባል። በድፍረት ያለፍንበትን ታሪክ ልንናገር፣ ልንተርክ ይገባል። ሌሎች ሴት እህቶች በዛ መንገድ ሄደው እንዳይሳሳቱ፣ እንዳይወድቁ፣ ህይወታቸው እንዳይሰነካከል ስናወራው ቀላል ሊመስል ይችላል። ግን የብዙ እህቶቻችን ህይወት ተበላሽቷል እና እነዚህ ሱሰኛና የሴት ሱሰኛና ተምች lecturer ኦች እስካሉ ድረስ ሴት ልጅ ማልቀሷ ይቀጥላል። በድፍረት እናገረዋለሁ። ሴት ልጅ ማልቀሷ ይቀጥላል። ሊያውም ደግሞ ሰርታ ማለፍ እየቻለች፣ ሰርታ መመረቅ እየቻለች፣ ግን እዛ ጋር ጉልበተኛ ወንዶች አሉ። እዛ ጋር ጉልበተኛ መምህራን አሉ፣ lecturer ኦች አሉ። መንገድ የዘጉ፣ የትምህርት መንገዷን ብቻ አይደለም፣ የትምህርት እድሏን ብቻ አይደለም፣ የህይወት መንገዷን የዘጉ። ብዙዎች የህይወት መንገዳቸው በተምችና በሱሰኛ መምህራን፣ በሱሰኛ lecturer ኦች የተዘጋባቸው በርካታ ሴቶች አሉ። ይህንን በደንብ አስምሬ እነግራችኋለሁ እና ይሄ ለማንኛችንም አያዋጣም። እንደውም እኛ ሀገር ውስጥ ሆኖ ነው እንጂ በዚህ በቀል የተነሳሱ ሴት ተማሪዎች እኮ እርምጃ እስከ መውሰድ ቢደርሱ ይፈረድባቸዋል እንዴ? ህይወቷን ያጨለምክባት ተማሪ ሁሉ ነገር ድፍንፍን ሲልባት ዝም ዝም አትልም። ወኔ ያለው ጠፍቶ ነው እንጂ። ምክንያቱም መብት ላይ አልመጣችም፣ መብቷ ላይ ነው የመጣኸው። እድል ላይ አልመጣችም፣ እድሏ ላይ ነው የመጣኸው። የህይወት መንገዷን ነው የዘጋውና የህይወት መንገዱ የተዘጋበት ደግሞ ምንም ከማድረግ አይመለስም። እንግዲህ በተለይ እነዚህ ለዋልጌዎቹ ይሄ ተገደው ሳይሆን በዩኒቨርሲቲ አስተማሪዎች እና lecturer ኦች አማካኝነት ሳይሆን ግን ቅድም እንዳልኳቸው በከተማ ተኩላ ሀብታሞች፣ እንደውም ከተኩላዎች የሚያስንቁ፣ ተኩላን ካስናቁት ሀብታሞች ጋር መልካቸውን ሸጠው ገላቸውን ሸጠው ለሚኖሩ ሴቶች፣ የጨዋ ሴቶችን ስም ለሚያጎድፉ ሴቶች ለነሱ ዕለት ከዕለት የተለመደ ህይወት ነው አሁን የነገርኳችሁ ህይወት። እና አንገት የሚያስደፋ፣ የማያስደፋ፣ sorry፣ አንገት የማያስደፋ ይልቅ ደረት የሚያስነፋ፣ በቃ እንደ adventure ነው የሚቆጥሩት አንዳንዶቹ። ቆንጆ ነች፣ ተመራጭ ነች፣ ሀብታም ይራኮትባታል፣ ይዟት ይወጣል በውድ መኪና፣ የፈለገችውን ገንዘብ ታገኛለች፣ ወርቅ እንደ ልብ ነው፣ ልብስ እንደ ልብ ነው። ስለዚህ ዙሪያ ያሉ አስቀያሚ ከእሷ ጋር በመልክ በማይመሳሰሉ ሴቶች ላይ ንግስት ነች እሷ፣ ንግስት በትምህርተ ጥቅስ። እንግዲህ በተቃራኒው አንገት የሚደፉት የሚገርመው እጅግ ጥቂቶች ናቸው። የሞራልና የክብር ነገር ግድ የሚላቸው። ብዙዎቻችን ከዛ ርቀናል። ስለ ክብር ግድ አይሰጠንም። ስለ ሞራል ግድ አይሰጠንም። በቃ እንዲህ አይነት ጭምልቅልቅ ያለ ጭቃ ውስጥ ነው የገባነው። ከዚህ ጭቃ ማን ነው የሚያወጣን ነው? ከዚህ ጭቃ ማን ነው የሚያወጣን? ይሄ ውይይት ይፈልጋል። ይሄ ንግግር ይፈልጋል። ከንግግርና ከውይይት መፍትሄ ይገኛል ብዬ አስባለሁና ይህንን መርሃ ግብር የተከታተላችሁ፣ በዛ ህይወት ውስጥ ያለፋችሁ፣ አሁንም እያለፋችሁ ያላችሁ ሴት እህቶች ፍቃደኛ ከሆናችሁ የገጠማችሁን ብትነግሩኝ መልሼ ወደ እናንተ የማደርስ ይሆናል። የዛሬው መርሃ ግብሬ የተከታተላችሁት ነበር። ውድ ጊዜያችሁን ሰጥታችሁ ስለተከታተላችሁኝ በእግዚአብሔር ስም ከልብ አመሰግናችኋለሁ። ሁሌም አብሮነታችሁ አይለይኝ። ለቻናሉ አዲስ የሆናችሁ ካላችሁ subscribe አድርጉ፣ ለሌላው አጋሩ፣ እንነጋገርበት። ቻናሉ እያደገ በሄደ ቁጥር እንዲህ አይነት መነሳት ያለባቸው መርሃ ግብሮች ብዙዎች ጋር ይደርሳሉ፣ ብዙዎችን ያነቃሉ፣ ለብዙዎች መረጃ ይሰጣሉ እና subscribe ማድረግም እንዳትረሱ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም ጊዜ።